በጎፋ ዞን ገዜ ጎፋ ወረዳ በመሬት ናዳ ለተጎዱ ወገኖች የሚሆን ድጋፍ ይዘው የመጡት የሰላም ሚኒስትሩ አቶ ብናልፍ አንዱዓለም የተፈጠረው ክስተት እጅግ ከባድ እንደሆነና ለአእምሮም የገዘፈ ቀውስ ይዞ የመጣ መሆኑን ሁላችንም እንረዳለን ብለዋል። በክስተቱ ማዘናቸውን የገለጹት ሚኒስትሩም በተፈጠረው ክስተት ሁልጊዜ ከማዘንና ከመቆዘም ወጥተን በችግር ላይ ያሉ ቀሪ ወገኖቻችንን እንዴት መደገፍ አለብን በሚለው ላይ ማተኮር ይኖርብናል ብለዋል።
አሁን በሕይወት ያሉ ግን ደግሞ ከአደጋውም የተረፉ፣ በአደጋውም ቤተሰቦቻቸውን ያጡ፣ በጣም አስቸጋሪ በሚባል ሁኔታ ውስጥ ያሉ ወገኖቻችን አሉ። ስለዚህ ከዚህ በኋላ መቼም የሞቱትን ወገኖቻችንን ፈጣሪ ነፍሳቸውን በአጸደ ገነት እንዲያስቀምጥልን እንመኛለን። የተረፉትን ደግሞ እና አሁን በአስቸጋሪ ሁኔታ ውስጥ ያሉትን ሰዎች በመደገፍ በማቋቋም የበኩላችንን አስተዋጽኦ ማድረግ ይኖርብናል። ይህንን እንግዲህ ሁላችንም በምንችለው አቅም በሙሉ ኢትዮጵያውያን በጋራ ሆነን ተረባርበን ከዚህ የሀዘን ድባብ ለመውጣትና የቀሩትን የተረፉትን ወገኖቻችንን፣ ችግር ውስጥ ያሉ ወገኖቻችንን ደግሞ ለዕለት የሚሆን ድጋፍ የማድረግና በዘላቂነት ደግሞ እነሱን የማቋቋም ስራ ላይ ከፍተኛ ርብርብ ማድረግ ይጠበቅብናል ብለን እናስባለን።
ሚኒስቴር መስሪያ ቤቱም በችግሩ ጉዳት ለደረሰባቸው ወገኖች በአይነት 4.2 ሚሊዮን ብር ግምት ያላቸው እንደዚሁም በጥሬ ገንዘብ ደግሞ 2.2 ሚሊዮን ብር ድጋፍ ማድረጋቸውንም ነው ሚኒስትሩ አቶ ብናልፍ አንዱዓለም ያስታወቁት።
ከዚህ ችግር ለመውጣት በምታደርጉት ጥረት ውስጥ አብረን ከጎናችሁ መሆናችንን ለመግለጽና የሀዘናችሁ ተካፋይ መሆናችንን እንዲሁ ለመግለጽ፣ ከሀዘኑም በላይ ደግሞ የቀሩትን አሁን ያሉትን ወገኖቻችንን እንዴት አድርገን የዕለት ድጋፍም ማድረግ እንዳለብንና በዘላቂነት ለማቋቋም በምታደርጉት ጥረትም ከጎናችሁ ሆነን ለማገዝ ያለንን ኃላፊነት ለመወጣት አብረናችሁ መሆናችንን ለማረጋገጥ ነው ወደዚህ ስፍራ የመጣ ነው። አሁን በችግር ላይ ላሉት ወገኖቻችን ድጋፍ የሚሆን በምግብና በአልባሳት በቁሳቁስ ወደ 4.2 ሚሊዮን ብር የሚገመት ይዘን መጥተናል። በጥሬ ገንዘብ ደግሞ ለዕለቱ አሁን ለሚያስፈልጉ አጣዳፊ ነገሮች የሚውል 2.2 ሚሊዮን ብር ይዘን መጥተናል።
በዘላቂነት ተጎጂዎችን ለማቋቋም ለሚደረገው ጥረትም የ30 ሚሊዮን ብር ድጋፍ በሚኒስቴሩ በኩል እንደሚደረግም ቃል ገብተዋል።
ትልቁ ስራ ከፊት ለፊታችን ያለው ያሉትን ዜጎቻችንን መልሶ የማቋቋም እና በዘላቂነት ህይወታቸውን እንደገና መልሶ ወደነበሩበት መመለስ ነውና ለመልሶ ማቋቋሙ ተግባር የሚውል 30 ሚሊዮን ብር እዚሁ ቃል ገብተን ከሚቀጥለው ሳምንት ጀምረን ገንዘቡን ብቻ ሳይሆን ሰዎችም መድበን በምታደርጉት የስራ እንቅስቃሴ አብረን እንሰራለን። በዘላቂነትም ወገኖቻችን ወደ ቀደመው ህይወታቸው እስኪመለሱ ድረስ ጥረታችንን አጠናክረን እንቀጥላለን። የተለያዩ አካላት ድጋፍ ሊሰጡን የሚችሉ አካላትን ለማሰባሰብ እየሞከርን ነው ያለ ነው። So እስካሁን ድረስ በደረስንበት ደረጃ ያለንን 30 ሚሊዮን ብር እንደዚሁ እናስረክባለን።
በመሬት ናዳ ጉዳት የደረሰባቸው የገዜ ጎፋ ወረዳ ነዋሪዎችን ለመደገፍ ኢትዮጵያውያን እያደረጉ ያሉት ተግባር የሚያስመሰግንና የመደጋገፍ እሴታችንን ያጎለበተ ነው ያሉት የደቡብ ኢትዮጵያ ክልል ርዕሰ መስተዳድሩ አቶ ጥላሁን ከበደ የሰላም ሚኒስቴርም ተጎጂዎችን ለመደገፍ ላሳየው አጋርነት ምስጋና አቅርበዋል።
ዛሬ በአካል መጥታችሁ ያጽናናችሁት ከእለቱ ጀምሮ ከኛ ጋር ነበራችሁ። የሆነ ነገር ይዘን መምጣት አለብን ብላችሁ ጊዜ ወስዳችሁ ደግሞ የተሻለ ነገርም ጭምር ይዛችሁ መጥታችሁ ስላጽናናችሁ፣ ስለጎበኛችሁ ፈጣሪ ከእንዲህ አይነት ድንገተኛ አደጋ ይሰውረን ይሰውራችሁ ለማለት ፈልጋለሁ። እጅግ በጣም አድርጌ አመሰግናችኋለሁ። እንግዲህ የሞቱት ወገኖቻችን ሞተዋል። ማድረግ ያለብንን ክብር አስክሬናቸው በስነ ስርዓት በክብር ወደ ማረፊያ እንዲሄድ የምንሰራውን ስራ ሰርተናል። እንግዲህ የተጎዱ ወገኖች አሉ። እኛ እንደ ክልልም የጀመርናቸው ስራዎች በተለይ ከአስቸኳይ ጊዜ አኳያ የሚሰሩ ስራዎች ምን ላይ እናተኩር፣ የዘላቂ ስራዎች ደግሞ እንዴት አድርገን እንሄድበት የሚል ስራዎችን ጀምረናል። ክቡር አቶ ብናልፍ አንዱዓለም እና ሚኒስትር ደኤታዎች፣ የሰላም ሚኒስቴር ከፍተኛ ስራ ኃላፊዎች ጎፋ ሳውላ ላይ ተገኝታችሁ ለማጽናናት፣ ለመደገፍ እንዲሁም ደግሞ ለቀጣይ ስራም የእኛን የቤት ስራ ስጡን ወስደን በጋራ ተጋግዘን ይሄን ህዝብ እንታደግ ብላችሁ ስራም ጭምር ለመውሰድ እዚሁ ስለተገኛችሁ በድጋሚ ፈጣሪ ያክብርልን።